አንተ ከሃዲ፣ ወንድሜ የቀመሰውን አፈር አንተንም አቀምሳለሁ።
እባክህ ወንድሜ፣ ብሩክ ምንም ያጠፋው ነገር
ሮባ፣ ናቲ የት ነው ያለው? ፈልገዋለሁ፣ ንገረኝ።
ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ።
አንተ ከሃዲ፣ ወንድሜ የቀመሰውን አፈር አንተንም አቀምሳለሁ።
እባክህ ወንድሜ፣ ብሩክ ምንም ያጠፋው ነገር
ወይኔ አንተ ናቲ፣ ወይኔ ወንድሜን፣ ወይኔ ወንድሜን! እንዴ ናቲ! ኧረ ሰው አለ፣ ኧረ ሰው አለ! ወይኔ ወንድሜን፣ ወይኔ ወንድሜን፣ ወይኔ! ኧረ ሰው አለ!
ለምንድን ነው ስሜት እየተሰማኝ ያለው? ለምንድን ነው ውስጤ እየተረባበሸ ያለው? እስከ ሰዓት ድረስ ማምሸት ነበረብህ? ቆይ ሰው ያስባል ምናምን የሚባል ነገር የለም? Hello፣ ምን? አይሆንም፣ አይሆንም፣ አይሆንም። ናቲ እኔን ጥሎኝ አይሄድም። ናቲ፣ ናቲ፣ ናቲ እኔን ጥሎኝ አይሄድም። አይሆንም፣ አይሆንም፣ አይሆንም። ናቲ እኔን ጥለኝ ልትሄድ አትችልም። ናቲ እኔን ጥለኝ ልትሄድ አትችልም። እዚች ክፉ ምድር ላይ ብቻዬን ጥለኝ ልትሄድ አትችልም። ናቲ አይሆንም፣ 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 አይሆንም።
ምን ሆነህ ነው በዚህ ሌሊት የምትጮኸው?
አይሆንም፣ አይሆንም። ወንድሜ እኔን ጥሎኝ አይሄድም። አይሆንም፣ አይሆንም።
ኧረ ልጁ የምሩን ነው እንዴ የሚያለቅሰው? አንቺ
አንቺ ደግሞ እስኪ ዝም በይ። ዳጊ ቆይ ምን ሆነህ ነው?
አትናገርም እንዴ? ምንድን ነው የምትለው? ተናገራ።
ወንድሜ ነጠቁኝ፣ ወንድሜ ነጠቁኝ። ለማን ተብሎ ይነገራል?
ይሄ በፍጹም አይሆንም። ተሳስቶ መሆን አለበት።
አንተ ውሸታም ነህ። ይሄ መቼም አይሆንም እንዴ!
ይሄማ በፍጹም አይሆንም። ናቲ አልሞተም እንዴ?
እኔም እንደዛ ደስ ይለኝ ነበር።
ምን ሆነህ ነው?
መሄድ አለብኝ። ወንድሜን እየጠበቀ ነው። ወንድሜን እየጠበቀ ነው።
እሺ እኛም አብረን እንመጣለን።
ጌታቸው፣ አዎ እንደሱ ቁጭ በል እስቲ። እርፍ እንዴ! ምን አለው አርፈህ ብትቀመጥ?
አሁን በዚህ ሰዓት የት ገቡ የት ሄዱ ነው የሚባለው?
ምን አልከኝ?
እባክሽን አመለ አዳምጪኝ። በዚህ ሰዓት አንቺ ራሱ ሌላ ጭንቀት አትፍጠሪብኝ።
ማን ነው የተፈጠረው?
ወይ ጉድ!
ሳራና ሀናን አላየኋቸውም ልበል?
ታዲያ እኔን ምን ያስጨነቀኝ ይመስልሻል?
ምን አልከኝ?
አመለ ጆሮሽ አለመስማቱ ለአንቺ ሳይሆን ለእኔ ነው ፈተና የሆነብኝ።
ማን ነው የሚፈተነው እንዴ? እንዴት በማታ ሰው ይፈተናል እንዴ? እንዴ ለካ ይህ ማታ ማታ እየፈተኗቸው ነው ተማሪዎች ሁሉ የሚወድቁት ማለት ነው እኮ።
ኤጭ አሁንስ በዛ።
እንዴ ይሄ ሰውዬ ቆይ ምን ሆኖ ነው እንዲህ የሚያደርገው? አንቺ ትብቃ ትብቃ፣ የበላሽው አይብቃ።
ምን ማለት ነው እስካሁን ሰዓት መቆየት?
ቆይ ምን እያደረጋችሁ ነበር? ሀና፣ ምንድን ነው የተፈጠረው? ምን ሆናችሁ ነው?
አባዬ፣ ናቲ።
ምን ያንተባትብሻል? ተናገሪ እንጂ።
ናቲ ተገደለ አባዬ።
ምን? ማን የገደለው?
አባዬ እኔም አላወቅኩም። በቃ ናቲ ሞቷል።
ወይ ምስኪን ልጅ። እንዴ! ቆይ እና አሁን ዳግም ይሄንን አውቋል? አንቺስ ቆይ እንዴት አወቅሽ?
ዳግም ራሱ ነው የነገረን።
እና አሁን እሱ የት ነው ያለው?
ሆስፒታል ወንድሙ ጋር ነው ያለው።
ምስኪን ወንድሙን አጣ። ብቻውን ነው ያለው አሁን?
ቆይ እንዳዘንኩኝ ግን አታይም እንዴ? ለምንድነው በጥያቄ የምታጨናንቀኝ?
ቆይ ምንድን ነው እየሆነ ያለው አሁን?
ዳጊ እባክህ፣ ይሄ ነገር ለአንተ በጣም ከባድ እንደሚሆን አውቃለሁ፣ ግን በቃ መጠንከር አለብህ።
አንተ ለራስህ መች ተጽናና አይደለም የምታጽናናኝ። አንድ ወንድሜ ገለውታል። እሱ እንደሆነ አይመለስም።
ዳጊ እባክህ መጠንከር አለብህ እኮ እንዴ። ናቲ አሁን እንደዚሁ ነቢያይ እኮ በጣም ነው የሚያዝንብህ። እባክህ መጠንከር አለብህ። እሺ ጠንክር።
እኔ በጓድ ነገር ወንድሜ ጥሎኝ መሄዱ ብቻ ነው።
አውቃለሁ አንተን ተጽናና ማለት በጣም ነው የሚከብደው። የናቲ ሀዘን እንኳን ለአንተ ለእኔ ራሱ እኮ በጣም ነው የሚከብደው። ግን በተሻለ አቅም መጠንከር ነው ያለብህ።
ብቻ ነስቼ ተረከበች ብለን ላይ ጥሎኝ ሄደ። ምን አለ የማደርገው? እኔ ወንድም
እባክህ እንደዚህ አትበል እንዴ። ፈጣሪን እኮ እያሳዘንከው ነው ያለው።
እኔስ አንድ አለኝ የምለው ሰው፣ አንድ አለኝ የምለው ወንድም ነጥቆኝ ገሎኝ የለ እንዴ? ወንድሜ።
ናቲ ጥሎ የሚሄዱን አላምንም። በጣም ጥሩ ሰው ነበር እኮ።
አውቃለሁ እህቴ፣ እኔም በቃ ማመን ከብዶኛል ከምር።
አሁን ደግሞ እንደማላይ ወይም እንደማላገኘው ሳስብ በጣም እየፈራው ነው።
እኔም እህቴ።
እናንተ እንዴ ምንድን ነው? ምን ሆናችሁ ነው ተቃቅፋችሁ የምታለቅሱት? ምን ሰምታችሁ ነው?
ለካ አላወቅሽም አክስቴ።
ምን አልሽኝ?
ናቲ ሞቷል።
ሞት ምን ያደርጋል? ስለ ሞት ታወራላችሁ እንዴ? ሞት ሞት የምትሉት ምን ሆናችሁ ነው? ሞት እኮ ጥሩ ነገር አይደለም።
አክስቴ ናቲ ሞተን ያለችሽ።
ቀስ በያ። ታዲያ ምንድን ነው የሚያስጮውሽ? እንዴ ሰማ የለ እንዴ? ምንድን ነው? ማን ነው ሞተ እንዴ? ናቲ ሞተ ነው እንዴ ያላችሁት? ናቲ ነው እንዴ ሞተው? ውይ ውይ ልጄ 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 ናቲ ልጄ ናቲ ልጄ ናቲ ልጄ ምንድን ነው ልጄ ምንድን ነው ልጄ? እናንተ እየቀለዳችሁ እንዳይሆን ብቻ። ውይ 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 እኔን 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 ልጄ ኧረ ምን ሆኖ ነው እናንተ? ምንድን ነው የሆነው? ምንድን ነው የገጠመው? ንገሩኝ እስቲ። ውይ ልጄ ውይ ልጄ ውይ ልጄ ናትዬ ልጄ ናትዬ ልጄ ናትዬ ልጄ የኔ ደግ ልጅ የኔ ጠያቂ የኔ ጠያቂ ውይ ውይ እኔን አፈር ልብላ ልጄዋ ልጄዋ እኔን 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 እኔን።
እትዬ እሱ እኮ ሀዘን ላይ ስለሆነ ነው የነገሩት።
ምን አልከኝ?
ሀዘን ላይ ስለሆነ ነው ያልነገሩት፣ ረስቶት ነው።
ወንድሙ አይደል ይዘን እንጂ እንኳን እሱ እኔስ ቢሆን አዝኜለት፣ እኔ አዝኜለታለሁ፣ እኔ አዝኜለታለሁ፣ እኔ አዝኜለታለሁ፣ እኔ አዝኜለታለሁ። አይ ወይ አይ ልጄ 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 ልጄ፣ ኧረ እንደው ምንድን ነው ያገኘኝ፣ ምንድን ነው ያገኘኝ? ወይ ሲያሳዝን፣ ወይ ሲያሳዝን፣ ቢናብዬ ቢናብዬ።
እትዬ፣ እትዬ።
ምን አልሽኝ?
ቆይ ምን ሆነው ነው? እኔ የማላውቀው የተፈጠረ ነገር አለ እንዴ?
ምን አልሽኝ?
ሀናና ሳሮንም እዛ እያለቀሱ ነው፣ እዚህ ደግሞ እርሶ እያለቀሱ ነው። ቆይ ምንድን ነው የተፈጠረው?
ምን አልሽኝ?
ወይኔ ፍርጃዬ።
ለመሆኑ ሰምተሻል?
ምኑን ነው የምሰማው?
ናቲ መሞቱን።
ናቲ ማን ነው? እኔ አውቀዋለሁ?
ምን አልሽኝ?
እትዬ ቆይ ስለማን ናቲ ነው የሚያወሩት? ቆይ ስለ እኔ ናቲ ነው የሚያወሩት?
የኔ ነው ያልሽው? ምኑ ነው ያንቺ? ረዲያ አይ ሰው ከንቱ፣ አይ ሰው ከንቱ ይከልካለው። ተንከልክሎ ተንከልክሎ ሜዳ ላይ ቀረ። ቁጣ ቁጣ ይለው ነበር። በቃ አንዱ ነው መጥቶ ጥሎት ያለ ተው እኮ ቁጣ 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 ይለው ነበር እሱ። ልጅ ወይ ልጅ ወይ።
ናቲ የት አለ? ሮባ ናቲ የት አለ?
ቆይ አንቺ ደግሞ ምን ሆነሽ ነው?
ሮባ ናቲ የት ነው ያለው? ፈልገዋለሁ፣ ንገረኝ።
ቆይ ምንም ነገር አልሰማሽም?
እንደዛች እብድ ሴትዮ ብቻ ሞቷል ልትለኝ እንዳይሆን።
ትብቃ፣ በጣም አዝናለሁ።
አይሆንም፣ በፍጹም ይሄ አይሆንም። እባክህ ይሄ መሆን የለበትም ሮባ።
እባክሽ አንቺ ተረጋጊ።
ተወኝ ሮባ፣ በቃ እኔ አልረጋጋም። ቆይ እንዴት ነው ሞተ የምትለኝ? እንዴት ነው ማምነው?
እሺ በቃ ራስሽን እንዳትጎጂ ተይ።
ቆይ ግን ምን ሆኖ ነው የሞተው እንዴ? ብዙ እቅድ እኮ ነበረው፣ መሞት አልነበረበትም። ቆይ እንዴት ነው እኔ እኛን ውስጥ ጥሎን የሚሞተው? ለምን ናቲ ለምን?
እባክሽን ለመረጋጋት ሞክሪ። ያው
እኔ መረጋጋት አልፈልግም። በቃ አታረጋጋኝ። እባክህ ሮባ ንገረኝ፣ ናቲ የት ነው? ሞተ ብቻ እንዳትለኝ እባክህ ንገረኝ።
አልገባኝም። ምን እያደረግሽ ነው?
ምን አሉኝ ጋሼ?
ምን ልትሆኝ ነው ሰው ቤት በምሽት የገባሽው ነው ያልኩሽ።
ጋሼ አልሰሙም እንዴ?
ምኑን ነው የሰማሁት?
ናቲ እኮ ሞተ።
እና አንቺ ምን ቤት ነሽ?
እያልኩትን አልሰሙኝም እንዴ? ናቲ እኮ ሞተ ነው ያልኩት።
እና አንቺ ምን ቤት ነሽ? ሰው ቤት በምሽት ገብተሽ ላንቃሽ እስኪላቀቅ ድረስ የምታለቅሽው?
ምንም ቢሆን ሰው እኮ ነው ሞተ ያልኩት።
ያን ያህል ለማይታወቅ ሰው እንደዚህ ሲለቀስ አይቼም ሰምቼም አላውቅም። ነው ሌላ ነገር አላችሁ?
እባክዎት ጋሼ ክፉ አይናገሩ።
ዝም በይ። ሲጀመር አላማርሽኝም። ትሰሚያለሽ? ይሄ አለሁ አለሁ የምትይውና የምትንቀለቀዩ ነገር ታቆሚያለሽ። አርፈሽ ተቀመጭ። አሁን ወደ ቤት ግቢ።
አንተ የተረገምክ ሽማግሌ፣ ለናቲ ሞት ትልቁ ምክንያቱ አንተ ነህ። ቆይ ባልሰራልህ።
አንቺ ምንድን ነው ባልሰራልህ ባልሰራልህ የምትይ እ? ብቻ እስካሁን ድረስ ምግብ አልሰራውም እንዳትይ። ምግብ ነው ያልሰራሽው? ተናገሪ። ወይ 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 ጭካኔ ለካ ሰው ሞቷል። ወይ ወዲያ ነኝ። ስለ ምግብ አልኩኝ፣ ስለ ምግብ አልኩኝ፣ ስለ ምግብ አልኩኝ።
ሳሪ ደህና ነሽ?
ለምን መጣ?
አንቺና ሀና አሳስባችሁኝ ነዋ። ሀዘኑን በጣም አክራችሁታል።
ቆይ ምን ለማለት እየሞከርክ ነው? በናቲ መሞት ምንም አልመሰለህም ነው?
እንዴት ነው ምንም የማይመስለኝ? ሰው አይደለም እንዴ ሞተው?
ታዲያ ለምንድን እንደዚህ ጥያቄ የምትጠይቀኝ?
እሺ ተይው በቃ።
ቆይ እዚህ ነገር ውስጥ እጅ አለበት እንዴ?
በስመ አብ ወልድ። ምን አይነት ጥያቄ ነው የምጠይቂኝ?
ጥያቄን መልስልኝ።
ቆይ እንዴት ነው ግን አባትሽን እንደዚህ አይነት ጥያቄ የምጠይቂው?
ማን ያውቃል? እኛ ማናውቀው ሌላ ማንነት ቢኖርስ?
ቆይ የሰማሽው ነገር አለ?
አንተ እንድሰማ የምትፈልገው ነገር አለ?
ምን ይኖራል? ምን ይኖራል? ቆይ እንዴት እንደዚህ አይነት ጥያቄ ጠየቅሽኝ? ይኸውልሽ ይህንን ንግግርሽን ሀዘን ላይ በመሆንሽ ብቻ አልፌዋለሁ።
ሮባ፣ በተፈጠረው ነገር በጣም አዝናለሁ፣ ግን ሆን ብዬ ያደረኩት ነገር አይደለም።
ይኸውልህ ብሩክ፣ ለእኔ ምንም ማብራራት አይጠበቅብህም። እሺ እረዳሃለሁ። ይኸውልህ ደግሞ ናቲ መስዋዕት የሆነው አንተን በጣም የሚወዱ ጓደኛው ስለሆነ።
ግን በሱ ፋንታ እኔ ነበርኩ መሞት የነበረብኝ። እኔ ለማንም የማልጠቅም ከንቱ ሰው ነኝ።
ተው እንጂ እንደዛ አትበል እንዴ። እንደዛ እንዳልሆነ እኮ አንተም ታውቃለህ አይደለ? ናቲ እኮ ዝም ብሎ አይደለም መስዋዕትነቱን የከፈለው።
በእኔ ምክንያት ዳግም ወንድሙን አጣር።
እሱም ቢሆን እኮ አሁን በጣም ከባድ ነገር ውስጥ ነው ያለው። እንዴ እሱም ቢሆን በጣም የሚወደው ወንድሙን ነው ያጣው። በዛ ላይ ደግሞ አብሮ ብዙ ጊዜ ቆይቷል። እንዴ ያሳለፉትን ነገር ደግሞ በጣም ታውቃለህ አይደለ? ለዛ ነው ብቸኝነት የተሰማው።
እሱማ ትክክል ነው።
ደግሞ ታያለህ፣ ትንሽ ሀዘኑ ቀነስ ሲልለት ወደ ራሱ ሲመለስ አንተንም ይረዳል።
ግን እንደሱ የሚፈጠር ይመስላል?
አው ዳግም በጣም አስተዋይ ሰው ነው።
ራሴን መቼም ይቅር አልለውም። ወይኔ ናቲ።
አይዞ ብሩክ፣ አሁን ራስን መውቀስ አቁምና ምን ማድረግ እንዳለብህ ማሰብ ነው ያለብህ። እሺ?
አንተ በጣም ትክክል ነህ።
ምን አስበህ ነው?
ናቲ የተውን ስራ እኔ መቀጠል እፈልጋለሁ።
አልገባኝም።
ናቲ የቤተሰቦቹን ገዳይ ወንጀለኞቹን ነው የሚፈልገው አይደል? ስለዚህ እኔ አደርገዋለሁ።
ግን ቆይ እርግጠኛ ነህ?
አዎ፣ እንደዛ ሳደርግ ብቻ ነው ራሴን ይቅር ልል የምችለው።
ታውቂያለሽ እህቴ፣ ውስጤ በጣም የመሰበር ስሜት እየተሰማኝ ነው ያለው።
እኔም በጣም ነው የከፋኝ እህቴ። በቃ እስካሁን ላምን አልቻልኩም።
አንድ ነገር ልንገርሽ፣ በውስጥ ያፍኛው ነበር።
እኔ መጀመሪያ ልንገርሽ።
ምንድን ነው?
ታውቂያለሽ ናቲን የወደድኩት ነበር መሰለኝ። ለማንም ተሰምቶኝ የማያውቀው ስሜት ነበር የሚሰማኝ። ልነግረውም ብዙ ጊዜ ጠብቄ ነበረ፣ ግን ምን ዋጋ አለው? አሁን ቀድሞኝ ሄደ እንጂ።
እውነትሽን ነው እህቴ?
አዎ። እንዴት በዚህ ሰዓት ማይሆን ነገር አወራለሁ? አንቺ ምን ልትነግሪኝ ነበር?
አይ ምንም፣ ተይው በቃ ማይጠቅም ነገር ነው።
ግድ የለም ንገሪኝ።
ተይው እህቴ፣ ጠፍቶብኛል። በዚህ ሰዓት ሲጀምር ምን አስባለሁ ብለሽ ነው?
ግን ዳግም አሳዝኖኛል። እኔ በጣም
እኔ ራሱ በጣም ነው ያሳዘነኝ። ግን በቃ ምንም ማድረግ አይቻልም። ቁስላችንን በውስጣችን መያዝ አለብን።
እሱማ ትክክል ነሽ። አዎ ምን አማራጭ አለን?
ወይኔ ናቲ፣ እናትና አባትን ተከትለ ሄድክ። ቆይ እኔስ ማን አለኝ?
ኧረ እባክሽ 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 አንቺ ልጅ እንዴ! እንዲህ ለማታውቂው ሰው ይሄን ያህል ጊዜ ማልቀስ ምን ማለት ነው? ኧረ ማት እንዳታመጭብን።
ቆይ ምንድን ነው እዚህ ቤት ሰው ማዘን አይችልበትም እንዴ?
ምን አልሽ?
አይ ማዘር፣ ትንሽ ስለከፋኝ ነው።
ከፋኝ? ምን ሆነሽ ነው የከፋሽ?
አሁንስ ያንቺ ሁኔታ ነው የከፋው።
አንቺ እኔ ነው የከፋኝ? እኔ መቼ ከፋኝ ብዬ ነገርኩሽና? እኔ እኮ ያለቀስኩት እኮ ይሄ ልጅ በመሞቱ ነው ያለቀስኩ እንጂ መች ከፍቶኝ ያለቀስኩና።
የመረዳሽ ነገር አለ እትዬ?
ምን ትረጅኛለሽ ደግሞ? መጀመሪያ እምባሽን ጥረጊ። ምን ትነፋረቃለች? ቁጣ ገብታ ትላለች።
አይዞ ናቲ፣ የጀመርከውን እኔ ጨርሰዋለሁ። እሺ አደርገዋለሁ። ዳጊ አሁን ታዲያ እንዴት ነህ?
እንዴት እንደሆንኩኝ እኔ ራሴ አላውቅም። ትብቃ ወንድሜ ገና ካሁኑ እየናፈቀኝ ነው።
አልዋሽክም። ናቲ እኛን ጥሎ መሄዱን አሁን ራሱ ማመን አልቻልኩም።
አሁን በቃ ማንም የለኝም፣ ብቸኛ ነኝ ማለት ነው።
እባክህ እንደሱ አትበል ዳጊ።
እና ታዲያ ምን ልበል ትብቃ? እንዴ እማዬ፣ ከዛ አባዬ፣ አሁን ደግሞ አንድ አለኝም ብሎ ነው ወንድሜን ወሰደብኝ። እንዴ ቆይ ፈጣሪ እኔን ያህል ምን ብበድለው ነው? ምን ባስቀይመው ነው ይሄን ያህል እንደዚህ የሚቀጣኝ?
ናቲ መሞት አልነበረበትም፣ ግን ምን ማድረግ እንችላለን?
እሺ አሁን ታዲያ ምንድን ነው የማደርገው? ያለ እሱ እንዴት ነው መኖር የምችለው? እንዴት ነው የምኖረው ያለ እሱ?
እኔ አጠገብህ አለሁ። ቢሆንም እንደ ናቲ ልሆንልህ አልችልም፣ ግን ባስፈለገ ጊዜ አጠገብህ አለሁ።
ወንድሜ ከምንም በላይ የሚፈልገው የቤተሰቦቹን ገዳይ ሲቀጡ ማየት ነበረ። ለራሱ ብሎ ሳይሆን ለቤተሰቦቹ ብሎ አንድም ቀን ለራሱ ሳይኖር ሁሌም ለእኔ እንደኖረ ለሰው እንደኖረ ያሰበውን ያለመውን ነገር ሳያሳካው ይኸው አፈር ውስጥ ገባ። እኔ ግን የማልረባ ሰው ነኝ። እሱን ማዳን አልቻልኩም። እሱ ቢሆን ግን ያድነኝ ነበር፣ እንድሞት አያደርግም ነበር። እኔ ምንም የማልረባ ሰው ነኝ።
ተው እንደሱ አትበል። እውነቱ እሱ እንዳልሆነ አንተም ታውቃለህ። እሱን ማዳን ቢቻል ኖሮ አንተ ዝም ብለህ እንደማትቀመጥ እኔም አንተም እናውቃለን።
ትብቃ፣ እኔን ለማጽናናት ብለሽ ነው እንጂ ከልብሽ እንዳልሆነ አውቃለሁ።
ምን እያልክ ነው? ቆይ እንዴት እንደሱ ትላለህ?
አንቺ ትብቃ ትብቃ።
ይህች ሴትዮ ምንም እኮ ብቻዬን ልትተወኝ አልቻለችም። እርሜን እንኳን በነፃነት ማውጣት አልቻልኩም።
ትብቃ፣ በቃ አንቺ ወደ ውስጥ ግቢ። የአንቺ እዚህ መሆን ለጋሽም ቢሆን ጥሩ አይደለም።
እሱማ ትላንት አይቶኝ በጣም ነው የጮኸብኝ። እሺ በቃ አሁን እሄዳለሁ። አንተ ግን በቃ ለመረጋጋት ሞክር።
ደግሞ ስለ እኔ ምንም አታስቢሽ። ምንም አልሆንም፣ እበረታለሁ።
ሮባ መተካል እንዴ?
አው ዳግም ብቻውን እንዳይሆን ብዬ ነው የመጣሁት። ግን ደህና ነው እሱ?
ምን ይሆናል ብለህ ነው? አሁን ግን በጣም አዝኗል። የናቲ ሞት አይደለም ለጓደኛ ለእኛ ራሱ ምን ያህል እንደከበደን አይተካል።
ይገባኛል፣ እሱ አይፈረድበትም።
አንተ ግን የት ነበርክ?
ብሩክን አውርቼው ነው የመጣሁት።
ያ ሰይጣን በእሱ ምክንያት ነው ይሄ ሁሉ ነገር የደረሰብን። እሱ ባይመጣብን ኖሮ ናቲ ላይ ምንም አይነት ነገር አይፈጠርበትም ነበር።
ተይ ትብቃ፣ እንደዚህ አትበይ እንዴ። ደግሞ እኔ በቦታው ነበርኩበት እኮ። ብሩክ ምንም አላደረገም። ያው አጋጣሚ አቃጣሪ ነው ይባል የለ ደግሞ የረጅም ዓመት ወዳጅና ጓደኛሞች እንደሆኑ ታውቂያለሽ አይደል? ደግሞ ከኔ የተሻለ አንቺ ታውቂያቸዋለሽ፣ ቀርበሽ ታውቂያቸው የለ።
እሱማ ትክክል ነህ።
ለማንኛውም ለዳግም እኔ እሱ ማግኘቴ እንዳትናገሪ።
ለምንድን ነው የማልነግረው?
ምን ማለት ነው እንዴ? ቆይ አንቺ ራሱ ስትሰሚ በጣም ተናደሽ የለ እንዴ? ዳጊ ሲሰማ ደግሞ ምን ሊል እንደሚችል አስቢው።
እሱማ ትክክል ነህ። እሺ በቃ ለማንኛውም ምን ያልነግረው።
አንቺ ንቀት ነው እንዴ እየተጣራው ማትመጪው እንዴ? ደግሞ ቁማችሁ ምንድን ነው የምታደርጉት እዚህ ተገትራችሁ?
ምንም አይደለም እትዬ። ሮባ እኮ ዳግም ጋር መጥቶ።
ምን አልሽኝ?
ደህና መሹ ማዘር።
እንዴ ቀስ በላ ታዲያ። ምን አስጮሆ ማስፈራራት መሆኑ ነው እንዴ?
እሺ ሰላም እደሩ።
ምን አልከኝ?
ይጫውንስ ምንድን ነው አበዙት? አሁንስ እንዴ
ምንድን ነው የበዛ አንተ? ቆይ ለምን አላበዛውም? ልጄ ማለት አይደል እንዴ የሞተው? ናትዬ እኮ ልጄ ማለት ነው። ቆይ እኔ የምልሽ ፈልጎኝ ነው ወይስ አንቺን ፈልጎ ነው የመጣው?
ኧረ እኔ እንደሱ አላልኩም እትዬ።
ተይ ተይ፣ አንቺ ልጅ ተመከሪ፣ ግራ አታብዢ። ተይ ሰው ሲነግርሽ ስሚ። ግቢ አሁን ግቢና እራት አቅርቢ። ሆ ጭራሽ እኔን ፈልጎ ነው የመጣ ትላለች እንዴ? ትንሽ አታፍርም እንዴ? ኧረ ጉድ እኮ ነው እናንተ፣ እንደው ማናየው ጉድ እኮ። የኔ ቅርጣጣ፣ የኔ ቅርጣጣ፣ የኔ ቅርጣጣ፣ የኔ ቅርጣጣ፣ የኔ ቅርጣጣ። እስቲ ሂጂ ያለሽ ጥሪልኝ፣ ሂጂና ጥሪልኝ።
ምን አሉኝ እትዬ?
ምን አልሽኝ?
ወይኔ ጉዴ ፈላ።
ይህ ምን ጉድ አመጣሽ ደግሞ? ምን ተፈጠረ አንቺ?
አረ ምንም አልተፈጠረም። ያሉኝን እኮ ስላልሰማሁኝ ነው።
ምን ትቀባጠሪያለሽ አንቺ? ሂጂና ያን ምስኪን ልጅ ጥሪው ነው ያልኩሽ። ይሄን የዛ ቤት ብቻውን ኩርትም ብሎ እያለቀሰ ነው የሚሆን እንዴ ሲሆን፣ እንደውም ቡናውን ቅርብርብ አርጊና ቤቱን ሞቅ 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 አርጊው። አይ ምስኪን እናቴ፣ ይሄኔ እኮ ባዶ ቤት በልቶት ነው የሚሆን ብቻውን። እናቴ ድብር ብሎት ነው የሚሆን።
ብቻውን ቢሆን አይሻልም እትዬ? ምናልባት እኮ ጊዜ ፈልግ ይሆናል።
ብቻውን ነው ያልሽው? እና ጓደኛውን መጥራት ፈለግሽ እንዴ?
እንዴ ምኑ ከምኑ ነው? አረ እኔ እንደሱ አላልኩም።
ምን ችግር አለው? አንቺ ደፋር፣ ከመቼ ጀምሮ ነው?
በፍጹም እንደዛ አይደለም ያልኩት። እባክዎትን።
ምን አልሽኝ? ምንድን ነው እንደዚህ የሚያወራጭሽ አንቺ?
ኡፍ እትዬ፣ ቆይ እሺ በምን እንግባባ?
ሂጂ አሁን ተነሽና ወሬውን ተይና ልጁን ጥሪው ብዬሻለሁ።
ምንድን ነው ሳይነጋ እንደዚህ የሚያጯጯችሁ?
ምን አልከኝ?
ምንድን ነው የሚያስጨዋችሁ ነው ያልኩትኝ።
አይ ያ ዳግም እኮ ሀዘኑን ብቻውን መቀመጡ አሳዝኖኝ እኮ ጥሪውና ቤት ቡና ይጠጣ እያልኩ እኮ ነው።
አይሆንም፣ እዛው ቤቱ ነው መሆን ያለበት።
ምን አልከኝ?
እቤቱ ነው መሆን ያለበት።
አይ እንግዲህ ቀስ ብለህ አውራ ብያለሁ። እንዴ ደግሞ ሰው እያለ ሰው እንደሌለ ባዶ ቤት መቀመጡ ነውር አይደለም እንዴ?
አይ እንግዲህ ተናገርኩኝ በቃ።
ሰው ሁሉ ምንድን ነው የወረደበት? ምንድን ነው የሆነው? እናንተ አረ ጉድ! አረ
ቆይ እዚህ የጠራኝ ልንፋጠጥ ነው እንዴ?
በጣም ይቅርታ ራሴ ዞሮብኝ ነው።
እሱ የራስ ጉዳይ ነው።
እሺ በጣም ይቅርታ።
አሁን የምትለኝም በለኝና ቶሎ ልሂድ። እዚህ ድረስ እኮ የመጣሁት የምትለውን ለመስማት ነው እንጂ ናቲን ባንተ ምክንያት እንዳጣሁት ረስቼው አይደለም።
የምትይው ነገር በጠቅላላ ትክክል ነው። ይኸውልሽ እኔም ይሄ ነገር እንዲሆን አልፈልግም ነበር።
ቆይ ለምን መጣ? ለምን በዚህ ሰዓት? አንተ ባትመጣ ኖሮ እኮ ይሄ ሁሉ ነገር ባልተፈጠረ ነበረ።
ይኸውልሽ ትብቃ፣ እያወቅሽ ለአንቺ ምንም ማስተባበያ መስጠት አልችልም። ግን በቃ ትንሽ ልትረጂ ብትሞክሪ በጣም ደስ ይለኛል።
የምርህ ነው እንደዚህ አይነት ጥያቄ የምጠይቀኝ?
ናቲ ጀምሮ ያልጨረሰውን ነገር እኔ መጨረስ እፈልጋለሁ።
አልገባኝም። ቆይ ስለምንድን ነው የምታወራው?
ስለ ናቲና ስለ ዳግም ወላጆች ነው የማወራው።
የምርህ ነው? ራስን እንኳን መጠበቅ ያልቻልክ ጭራሽ።
እባክሽን ትብቃ፣ ትንሽ እንኳን ልትረጂ ሞክሪ። የናቲን ፍላጎት ቢያንስ ላሳካለት።
ታዲያ ለምን ለዳግም አትነግረው?
ዳግም በጣም ትልቅ ህመም ላይ ነው። በዚህ ሰዓት እኔ ሊረዳኝ አይችልም። ጊዜ ይፈልጋል።
ለማንኛውም ላስብበት እፈልጋለሁ።
እባክሽን እኔ ጥፋተኛ እንደሆንኩ በደንብ አውቃለሁ። ለዚህም ደግሞ ለራሴ መቼም ይቅርታ አላደርግለትም። ግን በቃ የወላጆቻችሁን ገዳይ አግኝቼ ወንጀለኞቹን ይዤ መካስ እፈልጋለሁ። የናቲስ ፍላጎት ያህል ነበር።
አሁን ቤት እየጠበቁኝ ነው። በቃ መሄድ አለብኝ።
በጣም አመሰግናለሁ።